ሰላም ሰላም ውድ የሰሌክት አካዳሚ ቤተሰቦች፣ ሰሌክት አካዳሚ የኦንላይን ትምህርትን በማስተማር ላይ ይገኛል። የፈለጉትን ትምህርት በፈለጉት ሰዓት እያስተማርን እንገኛለን። የምናስተምረውም በቴሌግራም፣ በዋትሳፕ፣ በኢሞ እንዲሁም በዙም እና በሌሎች የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ከስር ባስቀመጥነው ቁጥር ወይም ሊንኮቻችንን በመጠቀም ይደውሉ።
እሺ፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣሁት በጣም የተለመዱና ሁልጊዜም የምንጠቀማቸው የእንግሊዝኛ ንግግሮችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንዴት ማንበብ እንዳለብንና እንዴት መጻፍ፣ እንዴት በቀላሉ ትርጉማቸውን ማወቅ እንደምንችል የምናይበትን ትምህርት ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ቪዲዮውን ሳትሰለቹ እስከ መጨረሻ ማየትና መከታተል ይኖርብናል ማለት ነው። እንዲሁም ለቻናላችን አዲስ የሆናችሁ ቤተሰቦቼ like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ቀጥታ ወደ ትምህርቱ እንሂድ እና እንዴት ማንበብ እንዳለብን እናያለን ማለት ነው። እዚህ ጋር የመጀመሪያው አረፍተ ነገር ምን ይላል? I ን አይ ብለን አነበብን። ከዛ SHO ን በአንድ ላይ ሹ ብለን እናነበዋለን። SHO በአንድ ላይ ሹ ብለን አነበብን። L ን U ን አናነብም፣ L ንም አናነብም። L እዚህ ጋር ስለማይነበብ ነው። እዚህ ጋር ግን U ን ያላነበብናት ሁለት አናባቢዎቹ በአንድ ላይ ሲመጡ የመጀመሪያውን አንብበን ቀጥሎ ያለውን ስለማናነበው ስለዚህ U ን አናነባትም ማለት ነው። SHO ን በአንድ ላይ ሹ ብለን አነበብን። ከዛ L ን አናነብም፣ U ንም አናነብም፣ D ን እናነባለን ማለት ነው። ስለዚህ ስናነባው should, should, should ብለን እናነባዋለን። ከዛ GO ን በአንድ ላይ go, go ብለን እናነባዋለን። ሙሉን ስናነባው I should go, I should go ምን ማለት ነው? መሄድ አለብኝ፣ መሄድ አለብኝ ማለት ነው። Okay, I ማለት እንደምናውቀው እኔ ማለት ነው። ስለዚህ should ማለት ደግሞ ስለሆነ ማድረግ ስላለብን ነገር ይህን ማድረግ አለብኝ ማለት ብንፈልግ፣ እንደ advice ይህን ማድረግ አለብኝ ብለን ስንናገር should ን እንጠቀማለን ማለት ነው። ስለዚህ go ማለት ደግሞ ምንድነው? መሄድ። ስለዚህ መሄድ አለብኝ ሊሆን ይችላል። የፈለግነውን should ን ተጠቅመን ስለ ማድረግ ወይም ማድረግ ስላለብን ነገር ስንገልጽ should ን መጠቀም እንችላለን ማለት ነው። ስለዚህ I should go ስንል መሄድ አለብኝ እያልን ነው ማለት ነው። Yeah, ቀጣይ ምን ይላል? I ን አሁንም እንደ አይ ነው የምናነባት። ከዛ THI በአንድ ላይ ቲ ቲ ብለን እናነባታለን። N ን እንደ ን፣ K ን እንደ ክ ስናነባው think, think, I think። SO ን እንደ ሶ፣ SO ን እንደ ሶ። ሙሉን ስናነባው I think so, I think so ምን ማለት ነው? አስባለሁ ወይም አስብበታለሁ ማለት ብንፈልግ I think so እንላለን ማለት ነው። I እንደነገርኳችሁ እኔ፣ think ማለት ምንድን ነው? ማሰብ ማለት ነው። ማሰብ። So ማለት በጣም እንደማለት ነው። እዚህ ጋር አንዳንዴ ስለዚህም እንደማለት ይሆናል። ስለዚህ እዚህ ጋር የተቀመጠው ግን በጣም እንደማለት ነው። ስለዚህ I think so ስንል በጣም አስብበታለሁ ወይም አስብበታለሁ ማለት ስንፈልግ ይሄን መጠቀም እንችላለን ማለት ነው። እሺ፣ ቀጣይ THI ን በአንድ ላይ እንደ ቲ፣ ይቅርታ፣ THI ን በአንድ ላይ እንደምን ነው የምናነበው? እንደ ቲ ሳይሆን እንደ ዚ ዚ። THI ን በአንድ ላይ እንደ ዚ፣ S ን እንደ ስ ስናነባው this, this። ከዛ FO ን እንደ ፎ፣ FO ን እንደ ፎ፣ R ን እንደ ር ስናነባው for, for። ከዛ YOU ን በአንድ ላይ፣ YOU ን በአንድ ላይ ሁሌ ሲመጣባችሁ ዩ ብላችሁ ነው የምታነቡት ማለት ነው። ዩ። ስለዚህ በአንድ ላይ ስናነባው this for you, this for you ምን ማለት ነው? ይሄ ላንተ ነው፣ ይሄ ላንተ ነው ወይም ይሄ ላንቺ ነው ማለት ብንፈልግ this for you እንላለን። This ማለት እንግዲህ ይህ ማለት ነው። ይህ ማለት ነው። This for ማለት ደግሞ ለ እንደማለት ነው። ለሆነ እንዳያያዥ ነው የምንጠቀመው። ለአንተ የምንለውን you አንተ ስለሆነ ወይም አንቺ፣ ለአንተ ወይም ለአንቺ ስንል የምናያይዝበት ማለት ነው። For አያያዥ ነው። ስለዚህ ለ እንደማለት ነው። ለ። ስለዚህ this for you, this for you ስንል ለአንተ ነው ወይም ለአንቺ ነው፣ ይህ ለአንተ ነው ወይም ለአንቺ ነው ማለት ብንፈልግ በዚህ መልኩ መግለጽ እንችላለን ማለት ነው። Okay, እዚህ ጋር CA ን እንደ ካ፣ CA ን እንደ ካ ነው የምናነበው። እዚህ ጋር L ን አናነባትም። L silent ነች ወይም አትነበብም። ከዛ M ነው የምናነባት ማለት ነው። ስለዚህ CA ን እንደ ካ አነበብን፣ M ን እንደ ም ማለት ነው።
M ን እንደ ም ስናነበው come, come። ከዛ DO ን እንደ ዳ፣ እንደ ዶ አናነበውም። እዚህ ጋር DO ን እንደ ዳ፣ W ን እንደ ው፣ N ን እንደ ን ስናነበው down, down። ሙሉን ስናነበው calm down, calm down, calm down ማለት ምንድን ነው? ተረጋጋ ወይም ተረጋጊ ማለት ብንፈልግ calm down እንላለን። ሁሌ የምንጠቀመው ቃል ነው። እንግዲህ calm down ካለን ተረጋጊ ወይም ተረጋጊ እያልን ነው ማለት ነው። Yeah, ይሄኛውስ ምን ይላል? IT ን ሁሌም ሲመጣባችሁ it ብላችሁ ነው የምታነቡት። It። ከዛ እዚህ ጋር ያለችው comma ምልክት ምንድነች? Is ለማለት ነው። S አለች እዚህ ጋር I እንዳለች ነው የሚያመለክተው። I ን መጨመር ትችላላችሁ እናንተ ስታነቡ ስትጽፉ። ስለዚህ እዚህ ጋር it is ለማለት ነው። It is። ከዛ PO ን እንደምናነበዋለን እንደ ፖ ፖ። ከዛ SI ን በአንድ ላይ እንደ ሲ። Double ሲመጣባችሁ በአንድ ድምፅ እንደምናነበው ነግሬያችኋለሁ። ስለዚህ አሁን እዚህ ጋር ሁለት S አሉ፣ እንዳያወዛግባችሁ በአንድ ድምፅ የምታነቡት እንደ ሲ ማለት ነው። ስለዚህ PO ን እንደ ፖ፣ S ን SI ን በአንድ ላይ እንደ ሲ፣ B ን እንደ ብ፣ LA ን እንደ ል፣ LA ን እንደ ል ስናነበው possible, possible። ሙሉን ስናነበው it is possible, it is possible ምን ማለት ነው? ይቻላል፣ ይቻላል ወይም የሚቻል ነው። ይህ የሚቻል ነው ማለት ብንፈልግ it is possible እንላለን ማለት ነው። Possible ማለት እንግዲህ ምንድን ነው? ይቻላል ማለት ነው። የሚቻል ነገር ይቻላል ብለን ስንገልጽ possible ማለት እንችላለን ማለት ነው። እዚህ ጋር it የሚለው የሚቻለውን ነገር፣ it ማለት ይህ እንደማለት የሚያገለግለው፣ ስለዚህ ይቻላል ያልነውን ነገር ነው የሚገልጽልን ማለት ነው። ስለዚህ በዚህ መልኩ መግለጽ እንችላለን ማለት ነው። እሺ ቀጥታ ወደ ቀጣይ እንሂድ። LA ን እንደ ሌ፣ LA ን እንደ ሌ፣ T ን እንደ ት ስናነበው let, let። MA ን በአንድ ላይ፣ MA ን በአንድ ላይ me ብለን ነው የምናነባት። Let me, let me። ከዛ S ን እንደ ስ፣ PE ን እንደ ፒ፣ PE ን እንደ ፒ፣ K ን እንደ ክ። አሁን እዚህ ጋር ማንን ዘለልኳት? A ን ዘለልኳት። ለምን? ምንድን ነው? ሁለት አናባቢዎች ናቸው። አሁንም እንደነገርኳችሁ ሁለት አናባቢዎች ሲሆኑ የመጀመሪያውን አንብባችሁ ቀጥላ ያለችውን አናባቢ አታነቧትም ብያችኋለሁ። ስለዚህ E ና A አናባቢ ስለሆኑ የመጀመሪያዋ E ስለሆነች E ን አነበብንና A ን አላነበብናትም ማለት ነው። ስለዚህ speak, speak ብለን ነው የምናነበው፣ speak። ስለዚህ ሙሉውን ስናነበው let me speak, let me speak ማለት ምንድን ነው? ልናገር፣ ልናገር ማለት ነው። እንግዲህ speak ማለት መናገር ስለሆነ እዚህ ጋር let me ስንል ስለሆነ ስለምናደርገው ነገር እንደዚህ ላድርግ ካላችሁ let me ብላችሁ የምታደርጉትን ነገር መግለጽ ትችላላችሁ እናንተም ስትለማመዱ ማለት ነው። ስለዚህ let me ማለት እንደዚህ ላድርግ። ለምሳሌ እዚህ ጋር ልናገር፣ speak መናገር ስለሆነ ልናገር ማለት ከፈለግን let me እንላለን ማለት ነው። ገብቷችኋላ? እናንተም በዚህ መልኩ መግለጽ ትችላላችሁ ማለት ነው። ስለዚህ በአንድ ላይ let me speak ስንል ልናገር እያልን ነው ማለት ነው። እሺ ወደ ቀጣዩ እንሂድ። I ን እንደ አይ አነበብን። WI ን እንደ ዊ፣ WI ን እንደ ዊ፣ double L ን እንደምን ነው የምናነበው? እንደ ል፣ በአንድ ድምፅ እንደ ል ነው የምናነባቸው። ምን ብለን እናነባዋለን? Will, will። ከዛ GO ን go ብለን እናነባዋለን። I will go, I will go ምን ማለት ነው? እሄዳለሁ፣ እሄዳለሁ። Okay, እዚህ ጋር አሁን ምንድን ነው will ማለት? Will ማለት ለወደፊት ነው። ገና አልሄደም፣ ልጁ አልሄደም። ስለዚህ ገና መሄዱን ለመግለጽ፣ እንደሚሄድ ለመግለጽ ምን ማለት አለበት? I will ን ተጠቅሞ ገና ለወደፊት ስለሆነ፣ አልሄደም፣ ለወደፊት ስለሆነ በዚህ መልኩ መግለጽ ይችላል ማለት ነው። ስለዚህ I will go ስንል go ማለት መሄድ ስለሆነ ገና እሄዳለሁ እያለን ስለሆነ will እንጠቀማለን ማለት ነው። ስለዚህ I will go እሄዳለሁ። እሺ ቀጣዩስ ምን ይላል? DI ን እንደ ዲ፣ DI ን እንደ ዲ፣ D ን እንደ ድ ስናነበው did, did። ከዛ IT ን እንደነገርኳችሁ it ብለን እናነባቸዋለን። ሙሉን ስናነባው I did it, I did it ምን ማለት ነው? አደርገዋለሁ፣ አደርገዋለሁ ወይም ይቅርታ አደርገዋለሁ ሳይሆን አድርጌዋለሁ ለማለት ነው። እዚህ ጋር ተሳስቻለሁ ስጽፍ፣ እናንተ አስተካክሉት። ምክንያቱም ልዩነት ስላለው አደርገዋለሁና አድርጌዋለሁ በጣም ይለያያል። ስለዚህ አድርጌዋለሁ ለማለት ነው። አድርጌዋለሁ ብላችሁ አስተካክሉልኝ። ይሄ አደርገዋለሁ ነው የሚል፣ ምክንያቱም did ማለት Already ሰርተነው ያለፍነው ነገር ነው። ለ past ላለፈ ነገር ነው የምንጠቀመው። ስለዚህ ነገሩን አድርገነውን ስለሆነ አድርጌዋለሁ ለማለት did ነው መጠቀም ያለብን። ስለዚህ አድርጌዋ it ማለት ደግሞ የተደረገው አካል ያከናወነው የሰራነውን ነገር ነው የሚወክለው ማለት ነው። ስለዚህ I did it ስንል አድርጌዋለሁ እያለን ነው። እሺ፣ ቀጣይ ምን ይላል? I CA ን እንደ ካ፣ N ን እንደ ን ስናነበው can። I can። I can ሁላችን እንደምናውቀው ምን ማለት ነው? እችላለሁ፣ እችላለሁ። Can እንግዲህ ምንድን ማለት ነው? መቻል፣ መቻል። ስለዚህ መቻላችን ስንገልጽ I can፣ ከዛ የምንችለውን ነገር ከዚህ ጋር ብንጨምርበት አሪፍ ነው ማለት ነው። እሺ፣ ይሄኛውስ ምን ይላል? በተቃራኒው አይ ካንት፣ አይ ካንት፣ አይ ካንት፣ አይ ካንት እንግዲህ ካኖት እንደማለት ነው። እዚህ ጋር comma የምታመለክተው እና C የምታመለክተው ምንድን ነው? Not እዚህ ጋር አፍራሽ እንደሆነ፣ not አይደለም ወይም አልችልም። አይ ካን ኖት ካልን አልችልም ወይም አይ ካንት ስንል አልችልም እያለን ነው። አለመቻላችንን ስንገልጽ በዚህ መልኩ እንገልጻለን ማለት ነው። Okay፣ ይሄኛውስ? I CO ን፣ CO ን እንደ ኩ፣ CO ን እንደ ኩ፣ U ን አናነብም። ከዛ L ን እንደ ል፣ D ን እንደ ድ ስናነበው could፣ could፣ could። እዚህ ጋር L ን፣ ይቅርታ፣ L አትነበብም እዚህ ጋር፣ ምክንያቱም እዚህ ጋር CO ን እንደ ኩ አነበብንና U ም ሁለት አናባቢዎች በአንድ ላይ ሲመጡ ስለማናነባት ምን እናደርጋለን? U ን አልፈን L ን ማናነብም፣ D ነው የምናነባት። ስለዚህ could ብለን ነው የምናነበው እንጂ ኩልድ አንለውም። እሺ፣ ስለዚህ could ነው የምናነበው። ይህን I could ስንል እችል ነበር፣ እችል ነበር። ይህ ላለፈ ነገር ስለመቻላችን ነው የምንገልጽበት፣ ግን ላለፈ ነገር ነው። Yeah, I could ስንል እችል ነበር እያለን ነው። Okay፣ ወደ መጨረሻው ስንሄድ ምን ይላል? I እዛ HA ን እንደ ሃ፣ VE ን እንደ ቭ ስናነበው have። I have፣ I have ምን ማለት ነው? Have ማለት እንግዲህ አለኝ ማለት ነው። አለኝ። ስለዚህ መኖራችንን ስንገልጽ የሆነ ያለንን ነገር ለመግለጽ ከፈለግን I have ብለን ያለንን ነገር መግለጽ እንችላለን ማለት ነው። ስለዚህ በዚህ መልኩ ተለማመዱ። የዛሬው ክላሳችን እዚህ ጋር እናብቃ። ቀጣይ በሌላ ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።